ሰላም ለእናንተ ይሁን የተወደዳችሁ የኢትዮ ግዕዝ የ horoscope ቻናል ተከታታዮች፣ እንኳን ወደ ዛሬው ልዩ ዝግጅታችን በሰላም መጣችሁ። ይህ የኢትዮ ግዕዝ የ horoscope ቻናል ነው። በነሐሴ ወር 2017 ከፈተና ወጥተው አዲስ ምዕራፍ የሚጀምሩ አምስት የኮከብ ምልክቶች እንመለከታለን። ወደ ቻናላችን እንኳን በደህና መጣችሁ። ዛሬ የምንመለከተው በጣም ልዩ እና ኃይለኛ የሆነ ርዕስ ነው። የነሐሴ ወር 2017 ለሁሉም የኮከብ ምልክቶች ትልቅ ትርጉም ያለው ቢሆንም በተለይ ለአምስት ምልክቶች ከድሮ ፈተናዎች እና ሸክሞች ተላቀው አዲስ የሕይወት ምዕራፍ የሚጀምሩበት ወሳኝ ወቅት ነው። ይህ ወር በኮከብ አሰላለፍ ረገድ እጅግ በጣም ኃይለኛ ነው። የመልእክት ፕላኔት ሜርኩሪ እስከ ነሐሴ 5 ድረስ ወደ ኋላ ሲጓዝ ቆይቶ ወደ ቀጥታ ጉዞው ይመለሳል። ይህም ከቆዩ ጉዳዮች ጋር ተሰናብተን ወደፊት ለመራመድ የሚያስችል ግልጽነትን ያመጣል። ኃይል ሰጪው ማርስ ወደ ሚዛናዊው ሊብራ ምልክት ይገባል። በነሐሴ 3 የሚከሰተው የአኳሪየስ ሙሉ ጨረቃ ከታላቅ የፕላኔቶች ትስስር ጋር ድንገተኛ ግኝቶችን እና የመላቀቅ ዕድሎችን ይፈጥራል። ከሁሉም በላይ ደግሞ የቪርጎ ወቅት በወሩ መጨረሻ ላይ ሲጀምር በነሐሴ 17 የሚመጣው አዲስ ጨረቃ ለአዲስ ጅምር በሩን ይከፍታል። ታዲያ እነዚህ ዕድለኛ የሆኑ ከጨለማ ወደ ብርሃን የሚሸጋገሩ አምስት የኮከብ ምልክቶች እነማን ናቸው? አብረን በጥልቀት እንመለከታለን። የእርስዎ ምልክት ከእነዚህ ውስጥ አንዱ ከሆነ ይህ መልእክት ሕይወታችሁን ሊቀይር ስለሚችል በጥሞና ተከታተሉ። ዝግጁ ናችሁ? እንጀምር። በቁጥር 1 የምናገኛቸው ቪርጎዎችን ነው። በዝርዝራችን የመጀመሪያውን ቦታ የሚይዘው ቪርጎ ነው። ውድ ቪርጎዎች፣ ይህ ወር ለእናንተ ከድሮ ሸክሞች ተላቃችሁ ለሚመጣው የልደት ቀናችሁ ወቅት በንጽህና የምትዘጋጁበት ወሳኝ ጊዜ ነው። የወሩ የመጀመሪያ ክፍል ፀሐይ በ12ኛው የእረፍት የመፈወስና የመዘጋት ቤታችሁ ውስጥ ስትሆን ላለፉት 11 ወራት ስትሸከሟቸው የነበሩትን ስሜታዊና አእምሯዊ ሸክሞች ወቅት ነው። ይህ ቀላል አይደለም። ብዙ ጊዜ ራሳችሁን ለሌሎች ስትሰጡ እና የሌሎችን ችግር ስትፈቱ የኖራችሁ እናንተ ቪርጎዎች አሁን ትኩረታችሁን ወደ ራሳችሁ እንድትመልሱ ትገደዳላችሁ። ሜርኩሪ retrograde እስከ ነሐሴ 5 ድረስ በዚህ ቀጠና ውስጥ መሆኑ ከድሮ ህመሞች፣ ፍርሃቶች እና ጸጸቶች ጋር እንድትጋፈጡ ያደርጋችኋል። ይህ የመንጻት ሂደት ነው። የቆዩ ግንኙነቶችን ይቅር ብላችሁ ተሰናበቱ። ትልቁ ለውጥ የሚመጣው ግን የቪርጎ ወቅት በነሐሴ 16 ሲጀምር ነው። ፀሐይ ወደ ምልክታችሁ ስትገባ አዲስ የሕይወት ኃይል ይሰማችኋል። እናም በነሐሴ 17 በምልክታችሁ ውስጥ የሚከሰተው አዲስ ጨረቃ አዲስ ምዕራፍ ለመጀመር የሚያስችል የጠራ ሰሌዳ ይሰጣችኋል። ይህ እኔ ማን ነኝ፣ ምን እፈልጋለሁ ብላችሁ የምትጠይቁበትና ለራሳችሁ አዲስ ማንነት የምትቀርጹበት ጊዜ ነው። በገንዘብ ረገድ ማርስ በገንዘብ ቀጠናችሁ ውስጥ መሆኑ ስልታዊ እድገቶችን ያመጣል። በፍቅር ሕይወታችሁ ደግሞ ከጓደኝነት ወደ ፍቅር የሚሸጋገር ግንኙነት ሊኖር ይችላል። ነገር ግን ዋናው መልእክት ይህ ነው: ከውስጥ ስትነጹ የውጭው ዓለም ይከተላል። ነሐሴ ወር የድሮውን ቪርጎ ሸኝቶ ለአዲሱ ቪርጎ ቀይ ምንጣፍ የሚዘረጋበት ወር ነው። በቁጥር 2 የምናገኛቸው ካፕሪኮርኖችን ነው። በሁለተኛ ደረጃ ላይ የምናገኘው ካፕሪኮርን ነው። ውድ ካፕሪኮርኖች፣ እናንተ በተፈጥሯችሁ ታታሪ እና የስልጣን ጥመኞች ናችሁ። ነገር ግን ላለፉት ጊዜያት በሆነ የመቀዛቀዝ ወይም የመታፈን ስሜት ውስጥ ሆናችሁ ሊሆን ይችላል። ነሐሴ ወር ይህንን ሁሉ ሰብሮ የሚወጣበት ወር ነው። ከሐምሌ 30 ጀምሮ ኃይል ሰጪው ማርስ ወደ 10ኛው የሙያ የስኬትና የእውቅና ቤታችሁ ይገባል። ይህ በየ2 ዓመቱ አንድ ጊዜ ብቻ የሚከሰት ሲሆን ለ6 ሳምንታት ያህል በሙያ ሕይወታችሁ ላይ እንደ ሮኬት ያስፈነጥራችኋል። የመሪነት ሚና ስማችሁን እየጠራ ነው ይላል ሆሮስኮፕ። ይህ ማለት ከጥላ ውስጥ ወጥታችሁ ኃላፊነትን የምትወስዱበት፣ ድምፃችሁን የምታሰሙበትና ለሠራችሁት ሥራ እውቅና የምታገኙበት ጊዜ ነው።
የነሐሴ 3 የአኳሪየስ ሙሉ ጨረቃ በገንዘብ እና በራስ ዋጋ ቀጠናችሁ ላይ ያርፋል። ይህ ከገንዘብ ጋር በተያያዘ የነበራችሁን የተሳሳተ አመለካከት ወይም ልማድ እንድትለውጡ ይረዳችኋል። በመስታወት ጣሪያ ላይ ጭንቅላታችሁን ስትመቱ ከነበረ ምናልባት በዚህ ሚና ውስጥ መሄድ የምትችሉትን ያህል ሄዳችኋል። ይህ ማለት ከአሁን በኋላ ለማይጠቅማችሁ ሥራ ወይም ሁኔታ በቃ ብላችሁ የምትወጡበትና ለአዲስ ለተሻለ ዕድል ቦታ የምትሰጡበት ጊዜ ነው። በፍቅር ሕይወታችሁም የነሐሴ 6 የቪነስ እና ጁፒተር ግንኙነት በግንኙነት ቀጠናችሁ ውስጥ ትልቅ የለውጥ ነጥብ ያመጣል። ይህ ለቁም ነገር ግንኙነት፣ ለጋብቻ ጥያቄ ወይም የነፍስ አጋርን ለማግኘት የሚያስችል ኃይለኛ ቀን ነው። በአጠቃላይ ነሐሴ ወር ካፕሪኮርኖች ከሙያዊና ከግላዊ እስር ወጥተው ወደ ሥልጣንና ስኬት ከፍታ የሚወጡበት ወር ነው። በቁጥር 3 የምንመለከታቸው ኤሪሶችን ነው። በሦስተኛ ደረጃ ላይ የምናገኘው የእሳት ምልክት የሆነውን ኤሪስ ነው። ውድ ኤሪሶች፣ እናንተ ሁሌም ለመንቀሳቀስና አዲስ ነገር ለመጀመር ዝግጁ ናችሁ። ነገር ግን አንዳንድ ጊዜ በግጭቶች፣ በድሮ ቂሞች ወይም በማያልቁ ውዝግቦች ውስጥ ተተብትባችሁ ትቆያላችሁ። ነሐሴ ወር ከእነዚህ ሁሉ የኃይል ማነቆዎች የምትላቀቁበት ጊዜ ነው። የነሐሴ 2 የአንበሳ በር እና የማርስ ዩራነስ ትስስር ትርጉም የለሽ የሆኑ የቆዩ ግጭቶችን አሁን አስቁሙ የሚል ግልጽ መልእክት አለው። ይህ ከሰዎች ጋር የነበራችሁን የተበላሸ ግንኙነት የምታስተካክሉበት ወይም ደግሞ የማይጠቅሙ ግንኙነቶችን ሙሉ በሙሉ ቆርጣችሁ የምትጥሉበት ጊዜ ነው። ቂምን ከቀበራችሁ በኋላ የሚሰማችሁ የነጻነት ስሜት እጅግ በጣም ትልቅ ይሆናል። በተጨማሪም የነሐሴ 3 ሙሉ ጨረቃ ከታላቁ የፕላኔቶች ትስስር ጋር በመሆን መሰናክሎችን ለመስበር እና እንቅስቃሴን ለማፋጠን የሚችል ኃይል ይፈጥራል። ይህ በሕይወታችሁ ውስጥ ለረጅም ጊዜ ሲያስጨንቃችሁ የነበረን አንድ ትልቅ ችግር ለመፍታት የሚያስችል ድንገተኛ ዕድል ወይም ሐሳብ ሊያመጣላችሁ ይችላል። በፍቅር ሕይወታችሁም ስሜታዊ የሆኑ ጉዳዮችን በግልጽ በማውራት አዲስ የግንኙነት ዘመን ትጀምራላችሁ። አዲስ ጅምር ማለት ሁሌም አዲስ ሰው መፈለግ ማለት አይደለም። አንዳንድ ጊዜ ከነበረው ሰው ጋር አዲስና የተሻለ መንገድ መጀመርም ነው። ለኤሪሶች ነሐሴ ወር ከግጭት እስር ቤት ወጥተው ወደ ሰላምና ትብብር አዲስ ምዕራፍ የሚገቡበት ወር ነው። በቁጥር 4 የምንመለከታቸው ሊዮዎችን ነው። በአራተኛ ደረጃ ላይ የምናገኘው የራሱን ወቅት እያከበረ ያለውን ሊዮ ነው። ውድ ሊዮዎች፣ ፀሐይ በምልክታችሁ ውስጥ ስትሆን ይህ የእናንተ ጊዜ ነው። ነገር ግን በዚህ ዓመት ነሐሴ ወር ዝም ብሎ የልደት ቀን ወር ብቻ አይደለም። ከድሮ ማንነታችሁ ተላቃችሁ ወደ ተሻሻለ እና ወደ በሰለ ማንነት የምትሸጋገሩበት ጊዜ ነው። ሜርኩሪ retrograde በምልክታችሁ ውስጥ መሆኑ ከድሮ ሕይወታችሁ ጋር እንድትገናኙ ያደርጋችኋል። Horoscope የህዳሴ ዘመን ብሎ ይጠራዋል። ይህ ማለት የተዋችሁትን የፈጠራ ችሎታ፣ የቀበራችሁትን ህልም ወይም የረሳችሁትን የድሮ ማንነት እንደገና የምታንሰራሩበት ጊዜ ነው። ምናልባት ድሮ ትስሉ ነበር፣ ሙዚቃ ትጫወቱ ነበር፣ ወይም የሆነ የፈጠራ ፕሮጀክት ጀምራችሁት ነበር። አሁን ያለፈውን ስሜታችሁን አስታውሳችሁ የምትጀምሩበት ጊዜ ነው። ይህ ዳግም ልደት ከውስጥ ሲጀምር የውጭው ዓለምም ይከተላል። በፍቅር ሕይወታችሁም ከድሮ ፍቅረኛ ጋር እንደገና መገናኘት ወይም የቆየ ስሜታዊ ጉዳይን መዝጋት ትችላላችሁ። ዋናው ነገር ይህ retrograde ካለፈ በኋላ በነሐሴ 5 እና ቪነስ በነሐሴ 19 ወደ ምልክታችሁ ስትገባ በአዲስ በራስ መተማመን እና በአዲስ ማንነት ትወጣላችሁ። ይህ ከአሁን በኋላ በሌሎች ሰዎች ዕውቅና ላይ ብቻ የተመሠረተ ማንነት አይሆንም። ከውስጥ የመነጨ እውነተኛና ጠንካራ ማንነት ይሆናል። ስለዚህ ሊዮዎች፣ ነሐሴ ወር ከድሮ እኔ ተላቃችሁ ወደ አዲሱ እና እውነተኛው እኔ የምትሸጋገሩበት ታላቅ ወር ነው። በቁጥር 5 የምናገኘው ሊብራን ነው። በመጨረሻም በአምስተኛ ደረጃ ላይ የምናገኘው ሊብራ ነው። ውድ ሊብራዎች፣ እናንተ ሁሌም ሚዛንን እና ስምምነትን ትፈልጋላችሁ። ነገር ግን አንዳንድ ጊዜ ይህ የሌሎችን ፍላጎት ለማሟላት ስትሉ የራሳችሁን ፍላጎት እና ማንነት ወደኋላ እንድትሉ ያደርጋችኋል። ነሐሴ ወር ከዚህ ልማድ ወጥታችሁ የራሳችሁን መንገድ የምትመሩበት ጊዜ ነው። ትልቁ ለውጥ የሚመጣው በሐምሌ 30 ንቁ ማርስ ወደ ምልክታችሁ ሲገባ ነው። ይህ በየ2 ዓመቱ አንድ ጊዜ ብቻ የሚከሰት ሲሆን የመጀመሪያውን የራስ ግኝትና የማንነት ቤታችሁን ያነቃቃል። Horoscope እንደ ስሜታዊ መሪ ያደርጋችኋል ይላል። ይህ ማለት ከአሁን በኋላ የሌሎችን ውሳኔ መጠበቅ የለም። በድፍረት መሪነቱን ትወስዳላችሁ፣ ሐሳባችሁን ትገልጻላችሁ፣ እናም ሰዎች ይከተሏችኋል። ይህ ለእናንተ ትልቅ የኃይል ለውጥ ነው። በተጨማሪም የቪርጎ ወቅት ሲጀምር በ12ኛው የመዘጋት ቤታችሁ ውስጥ የሚመጣው አዲስ ጨረቃ ያረጀ እምነትን፣ ስሜታዊ እገዳን ወይም ጊዜው ያለፈበትን ምዕራፍ እንድትለቁ ይረዳችኋል። ይህ ማለት ከፍርሃት፣ ከጥርጣሬና ሰዎችን ለማስደሰት ካለው ልማድ ተላቃችሁ ወደ እውነተኛ ማንነታችሁ ትገባላችሁ ማለት ነው። በፍቅር ሕይወታችሁም ይሄው የኃይል ለውጥ ይታያል። ከአሁን በኋላ ለእናንተ የማይመጥን ግንኙነት ውስጥ አትቆዩም። የራሳችሁን ዋጋ አውቃችሁ የሚገባችሁን ፍቅር ትጠይቃላችሁ። ስለዚህ ሊብራዎች፣ ነሐሴ ወር ከሌሎች ጥላ ስር ወጥታችሁ በራሳችሁ ብርሃን የምታበሩበትና የሕይወታችሁን መሪነት የምትይዙበት ወሳኝ ወር ነው። እንግዲህ ውድ ተመልካቾቻችን፣ በነሐሴ ወር 2017 ከፈተና ወጥተው አዲስ ምዕራፍ የሚጀምሩት አምስቱ የኮከብ ምልክቶች እነዚህ ናቸው፦ ቪርጎ፣ ካፕሪኮርን፣ ኤሪስ፣ ሊዮ እና ሊብራ። የእርስዎ ምልክት በዚህ ዝርዝር ውስጥ ባይኖርም የነሐሴ ወር ኃይል ለሁሉም ሰው የለውጥ ዕድልን ያመጣል። የፕላኔቶች እንቅስቃሴ ሁላችንንም ይነካል። ስለዚህ ሁላችሁም ይህንን ኃይለኛ ጊዜ ራሳችሁን ለመፈተሽ፣ የቆዩ ሸክሞችን ለማራገፍ እና ለአዲስ ጅምር ለመዘጋጀት ተጠቀሙበት። ለዛሬ ያዘጋጀንላችሁ ትንታኔ ይህንን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ይህ መልእክት ከእናንተ ጋር የሚስማማ ከሆነ like፣ share እና subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለን። ቻው።